ለወልድ ለመንፈስ ቅዱስ ብቻ ነው። ይሄ መጽሐፍ ቅዱስ በግልጽ ነው የሚናገረው። በቀድሞውም ሕግ አምላክ ከእግዚአብሔር በቀር ስግደት እንደማይገባ ይናገራል። አዲስ
ምናልባት ከዚሁ ጋር ተያይዞ እኔ ትንሽ ግልጽ ያልሆነልኝ ነገር ስላለ መጠየቅ ከቻልኩ፣ ቅድም አስረግጠህ ነበረ፣ እንትን ስግደት ጥንቆላ ነው፣ ለሌላ የሚሰግድ ከሆነ ሰው ጠንቋይ ነው የሚችለው እያልክ አስረግጠህ ስትናገር ነበር። ለምሳሌ አብርሃም ለጌቲ ሰዎች እንደሰገደ በብሉይ ኪዳን እናያለን። ከዚህ የተነሳ ምን ልንል እንችላለን? በአንተ አፈታት አብርሃም ጠንቋይ ነው ማለት እንችላለን ማለት ነው። ምክንያቱም የሚሰግድ ለፍጡር የሚሰግድ ሁሉ ጠንቋይ ነው። ኢያሱንም እንደዛው ማየት እንችላለን። ለመላእክቱ ይሰግዳል። ስለዚህ ኢያሱ እንግዲህ ጠንቋይ ይሆናል ማለት ነው። ቅዱስ ሚካኤል መላእክት ነኝ ሲለው ለመላእክቱ ይሰግድለታል መጽሐፍ ቅዱስ። ሌላው አንድ ጠንቋይ ነው የምንለው አካል በዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ ይላል ጌታ ራሱ፣ አይሁድ ነን ከሚሉት ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ። ስለዚህ ጠንቋይ የምንለው አካል አለ ማለት ነው አንተ ባልከው አባባል። ስለዚህ እነዚህ ሁሉ ጠንቋይ ልንል ነው ወይስ እንዴት ነው የምትፈታው? እነዚህ?
Okay፣ ጥሩ። እነዚህ የሚመጡ ምሳሌዎች ሁሉ የሚጠቅሙ አይደሉም። አሁን ቀደም ያልከኝ ለአሕዛብ ነው ጭራሽ የሰገደው አብርሃም፣ የአብርሃምን mention አድርጋ ትክክል አይደለም። እና አብርሃም ሰገዱ ማለት ስግደት ትክክል ነው ማለት አይደለም። የሰዎች ልምምድ ላይ አይደለም doctrine የሚሰራው። ሰዎች በአንድም በሌላም ጊዜ ሊሳሳቱ ይችላሉ። Okay፣ ቅድም እንዳልኩ እነዛ ስግደት አቅረቡ የምትላቸው ሰክረው ከልጆቻቸው ጋር የተኙ ወይም ሚስቶቻቸውን አላቅም ያሉ እንደዚህ አይነት ናቸው። እሱን ሁሉ የተከተልክ እነሱ ያሉትን። Okay፣ መጽሐፍ ቅዱስ ስግደትን በተመለከተ ምን ይላል? ኢየሱስ አይሰገድም ለሌላዋል፣ የሚሰገደው ለእግዚአብሔር ነው። እሱም ብቻ ነው አምልክ ስገድ የተባለው ዘር በል አለ። ስለዚህ ከዛ ውጭ የሆነ ትምህርት፣ ማንኛውም ትምህርት ማንም ያድርገው ማንም ትክክል አይደለም። አዎ፣ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። ሰውየው ጠንቋይ ላይሆን ይችላል፣ ግን ማንኛውም ከእግዚአብሔር ውጭ የሚደረግ ስግደት ክርስትና አይደለም፣ ጥንቆላ ነው።
እሺ፣ ከእግዚአብሔር ውጭ ሰው ከሰገደ፣ imagine፣ ለአክብሮት ብሎ ነው እንግዲህ፣ ለአክብሮት ብሎ ሰው ከሰገደ ወይ ስለተደረገለት ነገር ለማመስገን ብሎ ቢሰግድ፣ አጥፍታችሁ ይቅርታ ለመጠየቅ በሆነ ሰው ፊት ሄዳችሁ ብትሰግዱ ወይም ብትደፉ ማለት ነው። እንግዲህ okay፣ መስገድ ትርጉሙ እሱ ነው። በሰው እግር ፊት መደፋት ሊሆን ይችላል። እንደዛ ብታደርጉ በቃ ጥንቁልና ውስጥ ናችሁ ማለት ነው የሚል ድምዳሜ ላይ ደርሷል ወዳጃችን። የምር መጽሐፍ ቅዱስ ግን እንዲህ ያለ ነገር ነው ያለው ወይም መጽሐፍ ቅዱስ ላይ ያለው መረዳት በፕሮቴስታንቱ ዓለም እንዳለው ያለ አይነት መረዳት ነው ያለው? በፍጹም ሊሆን አይችልም። አሁን ወንድማችን ኤርሚ ያነሳቸው የመጽሐፍ ቅዱስ ክፍሎች ይህንን ግልጽ የሚያደርጉ ይመስለኛል። እስቲ የተወሰነ እኔ በዘፍጥረት ምዕራፍ 23 ቁጥር 7 ላይ አሁን ወንድማችን ኤርሚ የጠቀሰው አንድ ጥቅስ አለ። ምን የሚል? አብርሃምም ተነሳ፣ እሺ፣ ለምድሩ ሕዝብም ለኬጢ ልጆችም ሰገደ ይላል። ለኬጢ ልጆች ማን ሰገደ? አብርሃም። አብርሃም ታላቁ የእምነት አባት፣ በሐዲስ ኪዳን በወንጌል ላይ ሳይቀር እንደ ምስክርነት ሆኖ የሚቀመጥ ያ ታላቅ ሰው አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ በአብርሃም መንገድ ሰዎች ሁሉ እያመኑ እንዲድኑ የእግዚአብሔር ልጅ እንደተገለጠ የሚነገርለት ያ ታላቅ ሰው አብርሃም፣ የእምነት ሰው አብርሃም ለኬጢ ልጆች ሰገደ። ለምን ነበር የሰገደው? በአጭሩ ኤሜስ ሚስቱ ሳራ ትሞታለች። ስትሞት ለእርሷ መቀበሪያ ምድርን ሰጡ፣ ምድርን ሰጡ እነዛ ህዝቦች ማለት ነው፣ የኬጢ ልጆች። ሰው ለኬጢ ልጆች በዚህ ምክንያት አብርሃም ሰገደ። ይሄ ምስጋናን የሚያሳይ ነው። Okay፣ አብርሃምም ተነሳ ለምድሩ ህዝብም ለኬጢ ልጆችም ሰገደ። አብርሃም በዚህ ነገር አመሰገነ። ሲያመሰግን በዚህ መልኩ አደረገው። ሰው ስግደት necessarily አምልኮ ማለት አይደለም። ስትሰግዱ ውስጣችሁ ያለው የአምልኮ አይነት ጉዳይ ከሆነ then ያኔ ስግደት አምልኮ ይሆናል። ጌታችን ይህንን እንዲህ ያለውን ስግደት ለማንም እንዳንሰጥ ከልክሎናል። በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን በተፈታተነው ጊዜ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለ። እርሱን ብቻ አምልክ። ስግደቱ ከአምልኮ ጋር የሚገናኝ ከሆነ እሺ፣ ከአምልኮ ጋር የማይገናኝ ከሆነ ግን ልክ ሰው ሲሰግድ አምልኮን እያሰበ ካልሰገደ ግን እሱ ጥንቁልና ነው ማለት አይደለም። ስለዚህ አሁን በፕሮቴስታንቶች ትምህርት አብርሃምን ራሱን ጥንቁልና ውስጥ አስገብተውታል። Okay፣ ጥንቁልና ውስጥ አስገብተውታል። አብርሃም ታላቅ አማኝ ነው ተብሎ፣ እምነቱ በእግዚአብሔር ላይ የሆነ ነው ተብሎ ለእኛ ለራሳችን ምሳሌ ሆኖ የተቀመጠውን ያንን ታላቅ አባት አረ ይሄ ከእግዚአብሔር ዘንድ አይደለም ጥንቁልና ነው ብለው ያስቀምጡታል። በፕሮቴስታንቱ መረዳት ውስጥ ስንሄድ እንዲህ ቅዱሳንን ሁሉ ጥንቁልና ውስጥ እንደሆኑ አድርጎ ያሳያል። ፕሮቴስታንቲዝም ይሄ ነው አደገኛ ነገሩ። Okay፣ ነገሮችን በእነርሱ ልክ ብቻ ነው የሚሰፉት እና ይሄ አደገኛ ነው። ነገሮች በእኛ ልክ አይሰፉም። መጽሐፍ ቅዱስ ላይ ያሉ ታሪኮችን ስናይ በምን መልኩ ነገሮች ይደረጉ ነበረ? Okay፣ ሰው እንዲህ ያለ ነገር ጥንቁልና ቢሆን እግዚአብሔር አምላክ አብርሃምን ይገስጸው ነበር፣ ይቆጣው ነበር። ግን አልተቆጣውም። አብርሃም ተሳስቷል አለ። አሁን ለምሳሌ ወዳጃችን በጌታ ስም አሁን አብርሃምን የሚያህል ታላቅ ሰው ተነስቶ እሱ ነው የሚፈርጀው። እግዚአብሔር እኮ አልፈረደውም ማለት አሁን እግዚአብሔር ተሳስተሃል ብሎት ቢሆን okay፣ እኛም አብረን አዎ አብርሃም ተሳስቶ ነበር እንላለን። ግን እግዚአብሔር አብርሃምን በዚህ ምክንያት መጽሐፍ ቅዱስ ላይ አንዲትም ቦታ እንኳን ተሳስተሃል አላለም። በመስገድ ለኬጢ ልጆች ተሳስተሃል፣ ልክ አላደረክም፣ በእኔ ላይ አመፅክ፣ ከእኔ በቀር ሌላ አማልክትን የኬጢ ልጆችን እንደ አማልክት ቆጠርክ አላለው። ሌሎችን አመለክ አላለውም። እግዚአብሔር አላለውም። ፕሮቴስታንቶች ግን ይሉታል አብርሃም። እንዴት አይነት የሚያሳዝን ነገር ነው በጌታ። እግዚአብሔር አብርሃምን ተሳሳትክ አላለውም በዚህ ጉዳይ። ፕሮቴስታንቶቹ ግን ፈራጅ ሆነው ተቀምጠው አብርሃም ላይ ይፈርዱበታል። ተሳስቷል ይላል። ተሳስቷል ነው፣ አልተሳሳተም። ቢሳሳት እግዚአብሔር ይነግረናል። አለቀ። Okay፣ እንዲህ ያሉ ነገሮችን እግዚአብሔር አልከለከለም። እግዚአብሔር የከለከለው አምልኳዊ የሆነ ነገር ሲኖር ነው። Okay፣ አምልኳዊ የሆነ ነገር ሲሆን ነው። እሺ፣ በዘፍጥረት ምዕራፍ 43 ላይ እንዲህ ይላል። እዛው ዘፍጥረት ምዕራፍ 43 የዮሴፍ ታሪክ አለ። ቁጥር 26 ላይ እንደምታስታውሱት እሺ፣ ዮሴፍን እንደምታስታውሱት ተሸጠ፣ ወደ ግብፅ ሄደ። Then በኋላ ላይ ደግሞ የእርሱ ወንድሞች፣ anyways ታሪኩን ታውቁታላችሁ። ወደ ግብፅ በረሃብ ምክንያት ምናምን መጡ፣ ከዮሴፍ ጋር ተገናኙ። Then እዛ ታሪክ ላይ እንዲህ የሚል ቃል አለ። ዘፍጥረት ምዕራፍ 43 ቁጥር 26 ላይ ዮሴፍም ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት፣ ወንድሞቹን ማለት ነው። ወደ ምድርም ወድቀው ሰገዱለት ይላል። አሁን ወደ ምድርም ወድቀው ሰገዱለት ሲባል የእስራኤል ልጆች ወይም ደግሞ የያዕቆብ ልጆች ለወንድማቸው ለዮሴፍ እርሱን እያመለኩት ነው ማለት ነው? Of course አይደለም። ምስጋናን ለማሳየት በመጽሐፍ ቅዱሳችን ላይ በመጽሐፍ ቅዱስ ታሪኮች ውስጥ ስንመለከት በእግዚአብሔር ሕዝብ ታሪክ ውስጥ ሳይቀር እንዲህ ያሉ ነገሮችን እናያለን። እንዲህ ያሉ ነገሮች necessary የስግደት አይነት ነገር ወይም በሰው እግር ፊት ሄዶ መደፋት የግድ አምልኮ ነው ማለት አይደለም። ፕሮቴስታንቶች እንደዛ ብላችሁ ለራሳችሁ ነገሩን ስለሰፋችሁት መጽሐፍ ቅዱስ ሁሉ እያጣመማችሁ የዮሴፍም ወንድሞች ተሳስተው ነበረ፣ እግዚአብሔር እዚህ ጋርም ተሳሳታችሁ አይላቸው። ዮሴፍንም አሰገድክ ብሎ ሲወቅሱ አናይም። ምክንያቱም intention ኣቸውን ያውቀዋል። አብርሃምንም ያልወቀሰው የአብርሃምን intention ስለሚያውቀው ነው። አብርሃም ውስጡ ላይ ያለውን ነገር አብርሃም ውስጥ ያለውን ነገር አብርሃም ሲሰግድ ለኬጢ ልጆች ማለት ነው፣ ውስጡ ምን እንዳለ ማን ያውቃል? እግዚአብሔር ያውቃል። ለአምልኮ እንዳልሆነ ያውቃል። ስለዛ የክብር አይነት ነገር ሲሆን ምንም ችግር የለም። ለክብር ለምስጋና ሰው ሊሰግድ ይችላል። ዘጸአት ምዕራፍ 18 ቁጥር 7 ደግሞ ሙሴ በእስራኤላውያን ዘንድ እንዳንተ ያለ ነቢይ አይነሳም ተብሎ የተነገረለት ያ ታላቅ ሙሴ እግዚአብሔር አምላክ ሕዝቡ እስራኤልን በታላቅ ተአምር ከግብፅ ባርነት ነፃ ያወጣበት መሳሪያው የእግዚአብሔር ባሪያ ሙሴ በእስራኤላውያን ዘንድ ትልቅ ቦታ የሚሰጠው ነው። ሙሴ ዮቶር አማቱ ሲመጣ ምን አደረገ ይላል ዘጸአት ምዕራፍ 18 ቁጥር 7። ሙሴም አማቱን ሊገናኝ ወጣ። እሺ፣ ሰገደም ሳመውም፣ እርስ በእርሳቸውም ደህንነታቸውን ተጠያየቁ፣ ወደ ድንኳኑም ገቡ ይላል። ሙሴ ለአማቱ ለዮቶር ማለት ነው። Okay፣ ሙሴም አማቱን ሊገናኝ ወጣና ሰገደ፣ ሳመውም። ከዛ ኦ ሙሴ ያ የእግዚአብሔር ነቢይ፣ ያ የእግዚአብሔር ሰው ታላቁ ሙሴ አማቱ ዮቶርን አመለከ። ፕሮቴስታንቶቹ እንደዛ የሚሉ እግዚአብሔር አምላክ ሙሴን ተቆጣው? በፍጹም። እግዚአብሔር ታውቃላችሁ በጣም ቀናተኛ አምላክ ተብሏል በመጽሐፍ ቅዱሳችን ላይ በዘጸአት ላይም ቀናተኛ አምላክ የተባለው ለምንድን ነው? የእግዚአብሔርን ክብር ሰዎች ይወስዱና ለፍጡራን ራሳቸው በእጃቸው ለቀረጹት ነገር ሲሰጡ ያኔ እንዲህ ብሎ ተናገረ እግዚአብሔር አምላክ። ስለዛ በክብሩ አይደራደርም። Of course ማለትም እግዚአብሔር አምላክ ክብሩን ለሌላ አይሰጥም። እንዲህ ያለ ክብሩ ለምሳሌ አሮን ከእስራኤል ልጆች ላይ ወርቃቸውን ሰበሰበና በጥጃ ቅርጽ አድርጎ ሰራላቸው። ከዛ በኋላ ያንን በጥጃ ቅርጽ የተቀረጸውን ነገር ማምለክ ጀመሩ።
ከግብፅ ባርነት ነፃ ያወጡን አማልክት እነዚሁ።